ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን በ2000 ዓመተ ምህረት ለእይታ የቀረበው Romeo Must Die የተሰኘው እውቁ የ action ፊልም ተዋናይ ጄትሊ የሚተውንበትን ፊልም ይዘንላችሁ ቀርበናል። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ደግሞ እንዲደርሶና እኛን ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ሲጀምር ፖሲንግ በክለብ ውስጥ ይታያል። ሰፈሩ የጥቁሮች ሲሆን ነገር ግን ፖሲንግ በዛ ጥሩ ጊዜ እያሳለፈ ይገኛል። ይሄ ነገር ያልተዋጠላቸው ግን ከፖ ጋ ጸብ ለመጀመር ይሞክራሉ። በዚህ ጊዜ የአባቱ ቀኝ እጅ ካይ ወደ ክለብ ይደርሳል። ፖንም ከጸብ ታደገዋል። ዱርዬዎቹ በካይ ላይም በቀለዱ ጊዜ ካይ ይደበደባቸዋል። ጸቡ እርስ በርስ መሳሪያ በመደቃቀን ያበቃል። የክለቡ ባለቤት ሲልክ ትላልቅ መሳሪያዎችን በካይና በባልደረቦቹ ላይ ይደቅናል። ስራውንም እያስተጓጎሉበት እንደሆነና ክለቡም ለጥቁሮች ብቻ እንደሆነ ነግሯቸው በአፋጣኝ ካልወጡ እንደሚተኩስ ያስጠነቅቃቸዋል። በዚህ ጊዜ ካይና ባልደረቦቹ ክለቡን ለቀው ይወጣሉ። ካይ ወደ ፖ በሄደ ጊዜ ፖ አሁንም በሴቶች ተከቦ ይገኛል። ፖ ሴቶቹን ካባረረ በኋላ ፖውን እዚህ ምን እየሰራ እንደሆነ ይጠይቀዋል። ምክንያቱም በከተማ ውስጥ በሚገኙ ማፊያዎች መካከል እርስ በእርስ ጦርነት ተጀምረዋል። ፖንም በዚህ ክለብ ውስጥ ሊገሉት ይችሉ እንደነበር ይገልጽለታል። ፖ ግን ካይን ለሱ ስለሚሰራ እሱን ማዘዝ እንደማይችል ይነግረዋል። ካይም ግን በምላሹ ለሱ ሳይሆን ለአባቱ እንደሚሰራ ያስታውሰዋል። ካይ ፖን ጭንቅላቱ እንዲጠቀምበት ይነግረዋል። በዚህ ሰዓት የማፊያዎች ጦርነት ስለተጀመረ እሱንም ደግሞ የመጠበቅ ኃላፊነት እንዳለበት ጨምሮ ያስረዳዋል። ፖም ካይን ገፍትሮት ራሱን መጠበቅ እንደሚችል ተናግሮ ይሄዳል። በሚቀጥለው ቀን ፖ ተሰቅሎ ተገሎ ይገኛል። ካይም ይህን በሰማ ጊዜ ለአለቃው ለፖ አባት ያሳውቀዋል። መርዶውም ለፖ ታላቅ ወንድም ሃን ይደርሰዋል። ሃን በሆንግ ኮንግ እስር ቤት ታስሮ የሚገኝ የቀድሞ ፖሊስ ባልደረባ ነው። ሃንም ጠባቂዎቹን ደብድቦ የእነሱን ዩኒፎርም ለብሶ በአሜሪካ ምርመራ ለማድረግ ከእስር ቤት ያመልጣል። አይዛክ በ real estate business ላይ የተሰማራ የማፊያዎች አለቃ ነው። ከፖ አባት ቺሱንግ ጋርም አብረው ይሰራሉ። ቺሱንግ የቻይና ወንጀለኛ ማፊያዎች የበላይ አለቃ ነው። አይዛክና ቺሱንግ በኦክላንድ ባህር ዳርቻ የሚገኘውን ቦታ አመቻችተው ለቪንሰንት ለመሸጥ እየሰሩ ነው። ባለሀብቱ ቪንሰንትም የአሜሪካ የእግር ኳስ ቡድን ገዝቶ በባህር ዳርቻው ስቴዲየም ለመገንባት አቅዷል። አይዛክ ለቺሱንግ የልጁን ሞት ሐዘን ለመግለጽ ደውሎ ይቀጥረዋል። ከጥበቃዎቹ ጋር በመሆንም ቺሱንግን አግኝቶት በፖ ሞት እጅጉን እንደደነገጠና በጣም እንዳዘነ ይገልጽለታል። አሟሟቱም አጋጣሚ ሊሆን እንደማይችል ተናግሮ በራሱ ሰዎች ምርመራ እንደሚያስደርግ ቃል ይገባለታል። ቹ ግን በቀጥታ ባይሆንም በዚህ ሰዓት ማንንም እንደማያምን ይናገራል። አይዛክም ከሱ ቡድን ፖን የሚገል ሞኝ እንደሌለ ይናገራል። ከቹ ቡድንም የእሱን ቤተሰብ የሚያጠቃ ደደብ እንደሌለ ሁሉ። ቹም በዚህ ንግግሩ አምኖት የጀመሩትን ስራ እንደሚቀጥሉ ይገልጽለታል። አይዛክም ደስተኛ እንደሆነ ነግሮት ይሄዳል። አይዛክ ቹን ግን ሙሉ ለሙሉ ስላላመነው ከሱ በታች ሆኖ ቡድኑን ለሚያዘው ማክ ለልጆቹ ጥበቃ እንዲመድብላቸው ያዘዋል። ማክ ግን ቀድሞውኑ እንደመደበላቸውና አይዛክ ምንም እንዳይሰጋ ይነግረዋል። ትሪሽ የአይዛክ ልጅ በሙዚቃ ካሴት መሸጫ ውስጥ ትሰራለች። በዛም ከጓደኞቿ ጋር ጥሩ ጊዜን ታሳልፋለች። ከስራ በኋላ ወደ ቤት በምትሄድበት ሰዓት ሞሪስ በአባቷ ለጥበቃ የተመደበው ትሪሽን በጅንጀና mood አድርጎ ወደ ቤት ለመሸኘት ይጠይቃታል። ትሪሽ ግን ማን እንደሆነ እንደማታስታውሰው ትነግረዋለች። ሞሪስም በማክ ለጥበቃ የተመደበላት ሰው እንደሆነ ይገልጽላታል። ትሪሽ በመጀመሪያ ባትስማማም የአባቷ ትዕዛዝ እንደሆነ ሲያስታውሳት አብራው ወደ መኪና ውስጥ ትገባለች። በመሃል አንዳንድ ካሴቶችንም ለማየት ወደ አንድ ሱቅ ትገባለች። ይህ በእንዲህ እንዳለ ሃን ወደ አሜሪካ ይደርሳል። ትሪሽ ወዳለችበትም ሱቅ ገብቶ አንዳንድ እቃዎችን ገዝቶ ይወጣል። በዛም አንድ ታክሲ ይቆማል። ሃንም እንዲወስደው በጠየቀው ጊዜ ስራ ላይ እንዳልሆነ እያመናጨቀ ይነግረዋል። በዚህ የተናደደው ሃን ታክሲዋን መስረቅ ይጀምራል። ትሪሽ ሞሪስን ሸውዳ ወጥታ ወደ ታክሲ ውስጥ ትገባለች። የገባችበት ታክሲም ሃን ያለበት ነው። ትሪሽም ሃን ሹፌር መስሏት እንዲሄድ ታዘዋለች። ሃንም የታክሲ ሹፌሩ እንደተናገረው እሱም ስራ ላይ እንዳልሆነ ይገልጽላታል። 50 ዶላርም ወርውራለት በፍጥነት እንዲነዳው በድጋሜ ታዘዋለች። ሞሪሽ በሱቅ ውስጥ በሚጃጃልበትም ሰዓት በድንገት ትሪሽ እንደጠፋች ይገነዘባል። ወጥቶም ስሟን እየተጣራ መፈለግ ይጀምራል። ትሪሽም ሃንን ከሞሪስ እንዲያስመልጣት ትጠይቀዋለች። ሃንም በዚህ ተስማምቶ መንዳት ይጀምራል። በመንገዳቸውም ላይ ብዙ ነገር እያወሩ በጣም ይግባባሉ። ትሪሽም ወደ መውረጃዋ ትደርሳለች። በዚህ ጊዜ የእሷ ብር እንደማያስፈልገው ነግሯት ይመልስላታል። ትሪሽም የታክሲ ሹፌር እንዳልሆነና መኪናውን እንደሰረቀው ትረዳለች። ሆኖም ግን በጉዟቸው ላይ ጥሩ ጊዜ ስላሳለፉ ምንም ሳይመስላት ከታክሲው ወርዳ ትሄዳለች። ወደ ሱቅም ከገባች በኋላ ጓደኛዋ ወንድሟ ከጀርባ እንዳለ ትነግራታለች። ኮለን ለአባቱ አይዛክ ደውሎ ፖ ከመሞቱ ከአንድ ቀን በፊት ደውሎለት እንደነበር ያሳውቀዋል። አይዛክም ፖ ምን ብሎት እንደነበር ሲጠይቀው ትሪሽ ድንገት ታቋርጠዋለች። ኮለን ወሬውን በኋላ እንደሚጨርስለት ለአባቱ ይገልጽለታል። አይዛክም ኮለንን ከአንድ ሰዓት በኋላ ቢሮ እንዲመጣ ያዘዋል። ትሪሽም ሕፃናትና ንጹሐን ዜጎች በዚህ ስለሚገኙ ኮለን የማፊያ ስራዎችን እዚህ መስራት እንደሌለበት ትናገረዋለች። ኮለንም ይቅርታ ጠይቋት ስራውን ግን ለአባቱ እንደሚሰራ ተናግሮ እሱም ሕፃን ስላልሆነ ለሱ ብዙ ባትሰጋ ጥሩ እንደሆነ ይነግራታል። ከመሄዱ በፊትም እንደሚወዳትና ራሷን እንድትጠብቅ ያሳስባታል። ሃንም ፖ ከመሞቱ በፊት ወደ እነ ትሪሽ ሱቅ እንደደወለ ያጣራል። ትሪሽንም ባናገራት ጊዜ እሷን ሳይሆን ወንድሟን ፈልጎ እንደደወለ ትገልጽለታለች። በፖ ቀብር ላይም ሃን አባቱን ከቻይና ባለስልጣኖች ሲያስመልጠው ፖውን በአሜሪካ እንደሚጠብቀው ቃል እንደገባለት አስታውሶት ቃሉን ግን መተግበር እንዳልቻለ ይወቅሰዋል። ካይ በባህር ዳርቻ ያሉ ቢዝነሶች በጥቁሮችና በቻይኖች እንደተያዙ ለሃን ይገልጽለታል። ይሄም የማፊያዎች ግጭት እንዳመጣና ፖም በዚህ ጥቃት እንደሞተ ለሃን ያስረዳዋል። ኮለንም ወደ አባቱ አይዛክ አምርቶ ፖ ከመሞቱ በፊት የደወለው የማፊያ ጦርነቱን ሊያስቆም የሚችል መረጃ አግኝቶ ሊያጋራው እንደነበር ያስረዳዋል። አይዛክም የጀመሩት ስራ አደጋ እንዳለው ተናግሮ ኮለንን ራሱን እንዲጠብቅ ያስጠነቅቀዋል። ምሽት ላይ ማንነቱ ያልታወቀ ሰው ኮለንና የሴት ጓደኛውን ከፎቅ ላይ ፈትፍጦ ይገላቸዋል። ሃን ትሪሽን እያጽናናበት ባለበት ሰዓት ፖ ለኮለን የሰጠውን የስም ዝርዝር ያያል። ስም ዝርዝሩ ላይ ያሉት ሰዎች ሊሸጥ ባለው በባህሩ ዳርቻ ላይ ቢዝነስና ቦታ ያላቸው ሲሆኑ ቦታቸውን አልሸጥም በማለታቸው ወይ ተፈናቅለዋል ወይ ደግሞ ተገለዋል። ሁለቱ በዝርዝሩ ላይ ያለን አንድ የስራ ቦታን ይጎበኛሉ። ነገር ግን ሰዎቹ ተገለው ያገኟቸዋል። ሃን ይህንን የሚሰራውን ቅጥር ነፍሰ ገዳዩን ከገደለው በኋላ ወደ አባቱ አምርቶ ምን እየሆነ እንዳለ ይጠይቀዋል። አባቱም ይሄ የአይዛክ ስራ ሊሆን እንደሚችል ይገልጽለታል። በዝርዝሩ ላይ አንድ ሳይፈናቀል የቀረው የሲልክ ክለብ ነበርና እነ ሃን ወደዛ ያመራሉ። ማክም ሲልክን ገሎ ለማፈናቀል በዛ ይገኛል። ሃንና ትሪሽንም እግረ መንገዱን አፍኗቸው ይዟቸው ይሄዳል። ሃን የማክን ሰዎች አጥቅቶ ከታፈነበት ያመልጣል። ሞሪስንም አንቆ ትሪሽ የታፈነችበትን ቦታ ያወጣጠዋል። ይህ በእንዲህ እንዳለ ቹ ትናንሽ የማፊያ አለቆችን እየገደለ የሚሸጠውን ቦታ እያጸዳ ይገኛል። አይዛክና ቹ ያመቻቹትን ቦታ ለቪንሰንት ሊሸጡለት ተገኝተዋል። ቹ ለቦታው የብዙ ሚሊዮን ዶላር ቼክ ይቀበላል። አይዛክ ግን ክፍያው በጥሬ ብር ሳይሆን ስቴዲየሙ ሲያልቅ በ share እንዲሆንለት ይጠይቃል። በዚህ ጊዜ ማክ ተበሳጭቶ አይዛክ ክፍያውን የማይቀበል ከሆነ ትሪሽን እንደሚገላት ያስፈራራዋል። ማክ እሱና ቹንግ የማፊያ ጦርነት ብለው ያስወሩትና ያሰራጩት በሚሸጠው የባህር ዳርቻ ላይ ቦታና ንብረት ያላቸውን ሰዎች ለማፈናቀልና ለመግደል የተጠቀሙበት ዘዴ እንደሆነ ይናዘዛል። ኮለንንም የገደለው እሱ እንደሆነ ይናገራል። አይዛክም ይህንን ሲሰማ በብስጭት ዘሎ ያንቀዋል። ማክ አይዛክን በሽጉጥ ይመታዋል። ባለሀብቱ ቪንሰንት ፋይሎቹን ይዞ በሄሊኮፕተር በሚያመልጥበት ሰዓት ማክ ተኩሶ ፋይሎቹን በመምታቱ ፋይሎቹ ወደ መሬት ይበታተናሉ። አይዛክ ትሪሽን ያፈናትን ማፊያ ላይ ይተኩሳል። ሃንም በዛ ተከስቶ ማክን ስለ ወንድሙ ይጠይቀዋል። ማክም ወንድሙን የገደለው ካይ እንደሆነ ገልጾለት ተኩሶ ሊገለው ሲል ትሪሽ በድንገት መታ ማክን ተኩሳ ትገለዋለች። ሃንና አይዛክ በዛ ይተዋወቃሉ። ትሪሽ በዛ ለአባቷ አምቡላንስ እንደምትጠብቅ ትናገራለች። ሃንም ካይን ሊበቀል ያመራል። ሃንና ካይ አደገኛ ድብድብ ይይዛሉ። ካይ ሃንን በጋለ ብረት ባቃጠለው ጊዜ ሃን እጁ ላይ ጨርቅ ጠምጥሞ እንደገና ለድብድብ ይዘጋጃል። በመጨረሻም ሃን ካይን ጭንቅላቱን ብሎ ሙሉ አከርካሪውን አዛብቶ ይደፋዋል። ሃንም ወደ አባቱ አምርቶ ምን ያህል ጨካኝ ቢሆን እንደሆነ ልጁን ለገንዘብ ብሎ እንዳስገደለ ይናገራል። ካይም ሌሎች የማፊያ አለቆችም ስላለቁ በዚህ ሰዓት ቹንግን ከሕግም ሆነ ከፖሊሶች የሚጠብቀው ማንም የለም። ሃን ቹንግን ጥሎት በሚወጣበት ሰዓት ቹንግ ራሱ ላይ ተኩሶ ራሱን ያጠፋል። ሃን ከወጣ በኋላ ትሪሽን ያገኛታል። አብረው በሚራመዱበትም ሰዓት ፊልሙ ይገባደዳል።